የማክሮ ኢኮኖሚው አጠቃላይ የሀገሪቱ ኢኮኖሚ ደግሞ የራሱ የሆኑ ጉድለቶች ነበሩበት። ከነዚህ ጉድለቶች መካከል መንግስት ይፋ ያደረጋቸው ዋና ዋና ጉድለቶች የሚባሉት የመጀመሪያው የእዳ ጫና ነው። የተለያዩ ፕሮጀክቶችን ለመስራት ሲባል ሀገሪቱ የተበደረችው ገንዘብ በጣም ከፍተኛ ነው። እንደውም አንዳንድ ባለሙያዎች የሚያነሱት እስከ 760 ቢሊየን፣ ይሄ የተለያዩ የመንግስት የልማት ድርጅቶች የተበደሩት ነው። በመንግስት ደረጃ ደግሞ የተበደረው ከ35 እስከ 40 ቢሊየን፣ እንደውም ካለፉት 5 ዓመታት በፊት እስከ 58 ቢሊየን ዶላር የሚደርስ ብድር ነበር። ይሄ በጣም ከፍተኛ የሆነ የእዳ ጫና ተከስቷል። የእዳ ጫናውን ተከትሎ ደግሞ የመጣ የዋጋ ንረት አለ። ምክንያቱም ከፍተኛ የሆነ ገንዘብ ገበያ ላይ ስለነበረ የሀገሪቱ ኢኮኖሚና ገበያ ላይ ያለው ገንዘብ ባለመመጣጠኑ ምክንያት የዋጋ ንረት ነበረ። ሌላ ሶስተኛ የነበረው ጉዳይ ደግሞ ስራ አጥነት ነው። ምንም እንኳን የተለያዩ ፕሮጀክቶች ቢሰሩም ኢኮኖሚው ሊሸከመው የሚችለው ወይም ደግሞ ከኢኮኖሚው አቅም በላይ የሆነ የስራ ፈላጊዎች ቁጥር ኢትዮጵያ ውስጥ በመኖሩ ምክንያት ከፍተኛ የሆነ የስራ አጥነት ችግር አለ። አንዳንዶቹ ምጣኔውን ከ21 እስከ 24% ያስቀምጡታል። ይሄ በዓለም አቀፍ ደረጃ ከፍተኛ የሚባል የስራ አጥነት ቁጥር ነው ማለት ነው። ሌላው ደግሞ አዝጋሚ የሆነ የኢኮኖሚ መዋቅራዊ ለውጥ ነው። እንግዲህ በዚህ ሀገር ውስጥ በተለያዩ የነበሩ መንግስታትና ስርዓቶች ሲያነሱ የነበሩት ኢትዮጵያ መጀመሪያ ያለው ኢትዮጵያ ውስጥ ያለው አቅም ተብሎ የሚታሰበው አንደኛው መሬት ነው፣ ሁለተኛው የሰው ኃይል ነው፣ ሶስተኛው ነው ካፒታል። ስለዚህ በቀላሉ ይገኛል ተብሎ የሚታሰበው መሬትና የሰው ኃይል ነው። ይሄኛውን የሰው ኃይልና መሬትን አስተባብሮ ግብርናን መሰረት አድርጎ፣ ምክንያቱም የካፒታል አቅም ዝቅተኛ በመሆኑ ምክንያት በቀላሉ የሚገኘውን መሬትና የሰው ኃይል አስተባብሮ ግብርናን ምርታማ ማድረግና የግብርና ምርታማነትን ተከትሎ ወደ አምራች ኢንዱስትሪው፣ የአምራች ኢንዱስትሪው ምርታማነት መካከለኛ ገቢ ያለው ዜጎችን ሲፈጥር የአገልግሎት ዘርፉን ማሳደግ የሚባል መዋቅራዊ ሽግግር እሳቤ ነበረ። ነገር ግን ይሄ መዋቅራዊ ሽግግር እሳቤ በሚፈለገው ልክ አልሄድም። ለዚህ ነው አሁን በወጣው ከ2 ቀናት በፊት መንግስት ይፋ ባደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም ላይ አዝጋሚ የኢኮኖሚ መዋቅር ለውጥ ነበረ የሚለው። ሌላው ዝቅተኛ የሆነ የዘርፎች ምርታማነት ነው። በሁሉም ዘርፎች የነበረው ምርታማነት በጣም ዝቅተኛ ነው። ይህን ተከትሎ ዝቅተኛ የልማት ፕሮጀክት አፈጻጸም፣ የሀብት ብክነትም ነበረ። እነዚህ ባለፉት 2 አስርተ ዓመታትና ከዛ በፊት ሲንከባለሉ የመጡ ችግሮች ናቸው። ይሄኛውን ተከትሎ መንግስት ይሄኛውን የሀገሪቱን አጠቃላይ የኢኮኖሚ ችግርና በመንግስት አገላለጽ የኢኮኖሚ ስብራቶችን ለመፍታት የሚያስችል ማሻሻያ ያስፈልጋል።